ውድ የ YouTube channel ተከታታዮቼ እንደምን አላችሁ? እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ እያልኩኝ ዛሬ በተለየ ዝግጅትና አቀባበል ወደ እናንተ መጥቻለሁ። ቤተሰቦቼ የተለያየ ነገር አዘጋጅተውልኛል። እሱን አብራችሁ ተከታተሉ።
ተመልካቾቻችን እንኳን ለ2017 በሰላም አደረሳችሁ እያልን ለእህታችን ቤተልሔም አስፋው ከቤተሰብ አንድ ስምንት የሚያህሉ ጥያቄዎችን አዘጋጅተንላታል። ይህንን ጥያቄ ከነዚህ ውስጥ ትመርጣለች። ከዛ ከመረጠች በኋላ እኔ ጥያቄውን እጠይቃታለሁ። ተከታተሉ። ከዚህ ውስጥ ጥያቄ ትመርጫለሽ። አንቺ የፈለግሽውን ቁጥር ትመርጫለሽ። ከ1 እስከ 8 ቁጥር አለ። ከዛ የመረጥሽውን ትሰጭኛለሽ። በዛ መሰረት ጠይቅሻለሁ ማለት ነው።
መልካም። እሺ ወይ እንግዲህ 6 የእድል ቁጥሬ ነች። 6 የመጀመሪያ ምርጫዬ ነው።
እሺ፣ ለመጠየቅ ተዘጋጅተሻል?
አዎ በሚገባ።
ይሄ ከወንድማችን ቻ የተሰጠ ጥያቄ ነው። ሁለት ጥያቄዎች ናቸው። ቁጥር 1 1 ለትዳር የምታስቢው ጓደኛ አለሽን?
አሁን ላይ የለኝም።
መቼ ነው የምታገቢው ይላል። ከዛ ሁለተኛው
ጊዜውን አላውቅም፣ ግን በቅርቡ አገባለሁ።
እሺ፣ የመጀመሪያው ጥያቄ እንዳያችሁት ጨርሰናል። ሁለተኛ እድልሽን መምረጥ ትችያለሽ።
ሁለተኛ 2 ቁጥር።
እሺ፣ ሁለተኛው ጥያቄ ከወንድም አብይ የተሰጠ ነው። በ2017 የማግባትና አዲስ ህይወት የመጀመር ሀሳብ አለሽ ወይ? ከቅድሙ ጋር ተመሳሳይ። ስለዚህ ጠበቅ ያለ መልስ እንድትሰጪ የሚፈለግበት ጥያቄ ነው ማለት ነው።
በ2017 ስለሆነ የጊዜ ገደብ ስለተሰጠው እውነት ለመናገር የጊዜው ርቀት አላውቀውም። የማግባት እቅድ ግን አለኝ።
2017
2017 አላውቅም።
አለሽ አለሽ በሚለው እንያዘው። አስደንጋጭ ነው። እሺ።
አቤኔዘር አንድ ጥያቄ ብቻ ጠይቀው። እሺ።
እሺ፣ ይሄኛው ከእናታችን ከእማሚ ነው።
እሺ።
እሺ፣ ሁለት ጥያቄዎች ነው ያዘጋጀችልሽ። እግዚአብሔርን አባትና እናትሽን ስለመረጠልሽ ደስተኛ ነኝ ብለሽ ታስቢያለሽ?
Obviously በጣም አዎ ደስተኛ ነኝ እንዴ በጣም በእውነት እናንተን የመሰለ ቤተሰብ ስለሰጠኝ በጣም ደስተኛ ነኝ። ምክንያቱም ያው ብዙን ነገር ማብራራት ባይጠበቅብኝም ባለሁበት ከፍታም ቢሆን ባለሁበት ዝቅታ አብራችሁኝ ያላችሁ ምንም explain ማድረገው ነገር የለም። ማሚዬ ታውቂያለሽ። ስለዚህ በጣም ወዳችኋለሁ እና ደግሞ እግዚአብሔር አይሳሳትም። በጣም ደስተኛ ነኝ እናንተን ስለሰጠኝ እግዚአብሔር።
እሺ፣ ወደ ሁለተኛው ጥያቄ እንገባለን። በህይወት ዘመንሽ ሁሉ በመውደቅና በመነሳት ደግሞ ባለድል በመሆንሽ እግዚአብሔርን ታመሰግኛለሽ?
እውነት ነው። አዎ እግዚአብሔርን አመሰግነዋለሁ። እግዚአብሔርን የማመሰግንበት በጣም ብዙ ምክንያት አለኝ። እጅግ በጣም ብዙ ምክንያት እና ሳላመሰግነው የምውልበት የማሳልፈው ደቂቃ የለም። እያንዳንዱን ነገር እንደ ሰው ሁልጊዜ ሰው እንደሚያወራው ሳይሆን like እግዚአብሔር ማመስገን አለብኝ ሁሉ እግዚአብሔር እናመሰግነዋለን ስላደረገልን ምናምን ብዬ ሰው ሁልጊዜ ልምድ እንዳደረገው ሳይሆን ለእኔ እግዚአብሔር ሁልጊዜም እንደምለው ያደላል፣ ለእኔ በጣም ያደላል እና እግዚአብሔር ቀበጥ ልጁ ነኝ። እኔ ሁልጊዜ እንደዛ ነው የምለው እና እግዚአብሔር ቀበጥ ልጁ ነኝ። እግዚአብሔር ደግሞ በጣም ለእኔ ያደላል እና ለሰጠኝ እድል በሙሉ አመሰግነዋለሁ። ምክንያቱም በእሱ ጥበቃ ስር ነው፣ እንደኔ አመፅ ሳይሆን እንደ ጥበቃው ስለሚያኖረኝ ማለት ነው።
ስለዚህ ይሄኛው ከጥያቄው በኋላ መልእክት አለሽ፣ አንብቢ።
እሺ የኔ ውድ ልጅ እወድሻለሁ ማሚዬ፣ እኔም በጣም ነው የምወድሽ፣ በጣም ነው የምወድሽ። ብዙ ነገር አውርተናል። ምንም የምቀጥለው ነገር የለኝም። በጣም እወድሻለሁ። በቅርቡ ደግሞ እንደምንሰባሰብ በጣም ባለ ትልቅ ተስፋ ነኝ። እኔም በጣም እወድሻለሁ ማሚዬ።
እናመሰግናለን። ወደ ቀጣይ ጥያቄ ቁጥር 8 ተመርጧል። ይሄኛው ከውድ ልጅሽ አጋፔ ነው። ሁለት ጥያቄዎች ነው እሱም ያዘጋጀልሽ። የመጀመሪያ ጥያቄ በእነዚያ ከባድ ጊዜያት ብርታት እንዴት በብርታት አለፍሽ?
በጣም ከባድ ጥያቄ ነው። እውነት በጣም ከባድ ጥያቄ ነው። ይሄንን ማለት እንዴት ሊል እንደቻለ በራሱ ኖሮ ቢያብራራው ደስ ይለኝ ነበረ። ግን ከባድ የሚባሉትን ቀናቶቼ በእግዚአብሔር ነው ያለፍኩት። በእግዚአብሔር ነው ያለፍኩት፣ በማንም አይደለም። በእግዚአብሔር ምድር ላይ ደግሞ በተሰጡኝ በነዛ ቤተሰቦቼ፣ ከዛ ደግሞ እያንዳንዱን ነገሮቼን እያንዳንዱ ሊያደክመኝ ሊጥለኝ የመጣውን ነገር ዞር ብዬ ልጄን ስመለከት ለብዙ ነገር አቅም አገኛለሁኝ። ልወድቅበት ለነበረውም ሊደክመኝ ልተወው በጣም ብዙ ነገሮች ዞር ልጄን ሳየው በረታለሁኝ። እና እግዚአብሔር ምድር ላይ በተሰጡኝ ቤተሰቦቼ እና በልጄ ምክንያት እነዛን ጊዜያቶች በዛ ምክንያት አልፌያለሁ።
እሺ፣ ሁለተኛ ጥያቄ 2016 ሲያልቅ ምን ተሰማሽ?
2016 ሲያልቅ እግዚአብሔር ባለ ድል አድርጎናልና ድል ነው የተሰማኝ። የድል ዘመናችን ነው። ከዚህ በኋላ የምናለቅስበት ዘመን አይደለም፣ የምንሻገርበት፣ ከፍ የምንልበት፣ እንደገና እያንዳንዱ ጥያቄያችን የሚመለስበት ዘመን ስለሆነ ማለቁን እግዚአብሔር የድል ዘመን ስለሚያደርግልን በዛ ደስ ብሎኛል።
አጋፔ ተመልሶለታል ብለን እናስባለን። ወደ ቀጣይ ጥያቄ ቁጥር 5።
5 ቁጥር።
ይሄኛው ጥያቄ ደግሞ ከእህታችን ቤዚ ነው። ሁለት ጥያቄዎች ነው ያዘጋጀችው። ከሁለቱ የመጀመሪያው በማንኛውም ከባድ ሁኔታ ውስጥ ብታልፊም ህይወት እንደሚቀጥል ታምኛለሽ?
አዎ፣ አልፎ ሳየው በነበርኩበት situation ምናልባት እያበቃ ነው ብዬ ላስብ እችላለሁ። ካለፈ በኋላ ግን ያው ብዙ የህይወት experience ስላለኝ ከዚህ በኋላ ለሚመጣው ነገር ያልፋል እያልኩ ነው የሚሄደው።
እኔ ከምን angle መሰለሽ ይሄ ጥያቄ በማንኛውም ሁኔታ ውስጥ ብታልፊ ማለት ትዳር ነበረሽ፣ የተከበረ ትዳር፣ ያ ደግሞ አልሆነም እና ባንቺ ጥፋት ባይሆንም ፈርሷል already፣ ግን ያ ነገር እንደሚቀጥል ታምኛለሽ። So አዲስ ህይወት ለመቀጠል ምን ያህል ዝግጁ ነሽ?
ስለዚህ እያንዳንዱ ጥያቄ በደንብ ቢብራራ የሆነ ጥያቄ አለው ማለት ነው። እስካሁን የነበሩት ጥያቄዎች ብዙዎቻቸው የጠየቃቸው ትዳር ላይ ስለሆነ እውነት ለመናገር መጨረሻ ላይ እድሉ ቢሰጠኝ ይህንን ነገር ሰብሰብ አድርጌ ብዙ ሰው ጥያቄ ስለሆነ በመልሰው ደስ ይለኛል። Time ለመውሰድ ያህል ማለት ነው። እሱ ብቻ ከሆነ ጥያቄው። 4 ቁጥር።
4 ቁጥር። ይሄ ደግሞ ከእህታችን ከመስኪ ነው። አንድ ጥያቄ ነው ያዘጋጀችው። በጣም ከባድ ጊዜ ያሳለፍሽበት ጊዜ መቼ ነው? ማለት ብዙ ከባድ ጊዜያቶችን አሳልፈሽ ሊሆን ይችላል፣ ግን በጣም ደግሞ ከባድ ጊዜ ነው ብለሽ የምታስቢው ቀን መቼ ነው?
አዎ፣ ከባድ ጊዜ ብዬ ያሰብኩት ጊዜ like በቃ የእውነት የምር real ትዳሬ እንደፈረሰ ሳውቅ የእውነት ከባድ ጊዜ ነበር ለኔ፣ በጣም ከባድ ጊዜ። እንዴት ለሚለው ጥያቄ ደግሞ ያው እያንዳንዱ situation ማገናኘው ከ life ጋር ይሄ አብሮ ከመኖር ከምናምኑ ጋር ሳይሆን አብሮኝ ከኔ ጋር ለተፈጠረው አብሮኝ ላለው ልጄ ነው ማስበው። እና በሱን check ሳደርግ ነገ ለሚመጣው ጥያቄ ምን ያህል አቅም አለኝ፣ መልሱ ምን ያህል አለኝ፣ እንዴት ነው የሚሆነው የሚለውን ነገር ሳስብ በጣም ለእኔ በጣም ከባድ ጊዜ ነበር። በጣም ከባድ ጊዜ እና ደግሞ የነዛን ከባድ ጊዜያቶቼን ሳልፍ share ማድረግ አልፈለግኩም ነበር። አብሮኝ ቤተሰቦቼ በጣም በብዙ ድካምና በብዙ ብርታት ውስጥ አብረውኝ ነበሩ። ግን እያንዳንዱን ነገሬን share አላረግም ነበር። ወደ ውስጥ ነበር ብዙ ነገሬን እንትን የምለው የነበረው እና ለእኔ ያ በጣም ከባድ ነበር። በጣም ከፍቶኝ፣ በጣም አዝኜ፣ በጣም እንትን ብሎኝ ፊቴ ላይ ግን ያንን ነገር በእርግጠኝነት ሁሉም ቢጠየቁ notice አድርገውት አያውቁም። በጣም ስቅ፣ በጣም ጫወት ነበር፣ ግን ውስጤ በጣም እየተብሰከሰኩ ነበር እና ያ ለእኔ ከባድ ጊዜ ነበር። በጣም ከባድ ጊዜ ነበር። እግዚአብሔር ይመስገን አልፌዋለሁ።
እሺ፣ ጥያቄ ሁለት ነው የቀረው ጥያቄ፣ ከሁለቱ አንዱን ምረጪ።
1 ቁጥር።
1 ቁጥር። እሺ፣ ይሄኛው ጥያቄ ደግሞ ከእህታችን አለሜ ነው። ሁለት ጥያቄዎች አዘጋጅታልሻለች። አንድ፣ ከልብሽ ይቅርታ ማለት የምትፈልጊው ሰው አለ?
ይቅርታ መጠየቅ ሳይሆን ማድረግ።
ይቅርታ ማድረግ ወይ መጠየቅ።
ይቅርታ ልታደርጊለት የምትፈልጊው ሰው አለ?
ይቅርታ ልታደርጊለት።
አዎ፣ ከልቤ ይቅርታ ላደርግለት የምፈልገው ሰው አዎ አለ። በጣም ከልቤ ማለት ነው። እግዚአብሔር still አቅሙን እንዲሰጠኝ ነው የምፈልገው። ለልጄ አባት ነው። ከዛ ደግሞ ስንተው አይደለ ስንተው እግዚአብሔር የኛን ነገር አይተውም። ስለዚህ እኔ ትቼ ለእግዚአብሔር ነው ነገሩን መስጠት የምፈልገው፣ ለሱ ነው።
እሺ፣ ሁለተኛ ጥያቄ፣ በህይወትሽ የተከፋሽበት ቀን፣ በጣም የተከፋሽበት ቀን መቼ ነው?
አዎ፣ ከቅድሙ ጥያቄ ጋር
ተመሳሳይ ነው።
ያው እነዛን ያልኳቸውን ቀናቶች ነው ቅድም ያወራኋቸው ቀናት። እነዛ በጣም ጊዜ ከባድ ጊዜያቶች ነበሩ። አንድ ቀን አይደለም፣ ሁለት ቀን አይደለም፣ ብዙ አመታቶች ነው እና ከባድ ጊዜያቶች ነበሩ። በጣም ከባድ ጊዜያቶች ማለት ነው። በጣም ከባድ ጊዜ ማልቀስ ፈልጌ even ማስታውሰው በጣም ማልቀስ ፈልጌ፣ አንዳንድ ጊዜ ስታለቅሺ ማታወሪ ከሆነ ስታለቅሺ ይወጣልሻል አይደል? ማልቀስ ፈልጌ ቤት ውስጥ ግን ሁሉም ቤተሰብ ተሰብስቦ ስለነበረ ያን ማድረግ ስላልቻልኩ ሌላ ቤት ሄጄ አንኳኩቼ ያለቀስኩበት ቀን ነበር እና እነዛ ለእኔ በጣም ከባድ ጊዜያቶች ነበሩ። በጣም ከባድ ጊዜ ማለት ነው። እና የሄጄ ያንኳኳባቸው ሰዎች ራሱ still ምን ሆኜ እንዳለቀስኩ እንኳን አያውቁም። ግን በቃ በጣም እንትን ብዬ በጣም በጣም ለረዥም ከ2 ሰዓት በላይ ቆይቼ ምናምን እንትን ያልኩበት ጊዜ ነበር። እነዛ በጣም ከባድ ጊዜያቶች ነው፣ አመታቶች ነበሩ ለእኔ።
እሺ፣ አንድ ጥያቄ ነው የቀረው። ከአንድ ጥያቄ ውስጥ ያው መምረጥ ስለማይቻል ጠይቅሻለሁ ማለት ነው። ይሄ ደግሞ ከውድ አባትሽ ከአስፋው ነው። ሁለት ጥያቄዎች እናዘጋጀልሽ። ከቅድሙ ጥያቄ ሁለት ከተጠየቅሽው ጋር ተመሳሳይ ነው፣ ግን አያይዤ ልጠይቅሽ።
እሺ።
እንደ አንድ አድርጌ ሁለት ነው። በህይወትሽ በጣም የተደሰትሽበትና በጣም ደግሞ የተከፋሽበት ቀን መቼ ነው?
በህይወቴ በጣም ደስ ያለኝ ቀን፣ ከደስ ካለኝ ቀን ስጀምረው ከ family ጋር ያው በጣም እንትን ነበርኩኝ። ይሄን ህይወቱን ስመሰርተው በራሱ ያለፍኩበትን የመጣሁበትን ህይወት ያኛውን ህይወት ማለት ነው። በ wrong ያው ዩቲዩብ ላይ ስላለ አብዛኛውን ነገር የሚያየው ሰው ያውቃል። Wrong በሆነ way ስለነበር ከእነሱ ጋር ለ2 ዓመት አልተገናኘንም ነበር። ቤተሰቦቼን በጣም ነው የምወዳቸው። ያደግኩበት መንገድ በጣም close attachment ነው። Especially ከአባቴ ጋር ስወጣም ስገባም ከእሱ ጋር ስለነበር መጽሐፍ ደግሞ ለመዋስ እንኳን መውጣት ብፈልግ ጓደኞች ምናምን የሉኝም። እኔ ከእናቴ ጋር ነበር የምሄደው እና በጣም close attachment ነበረ። በዛ gap ነው በአንዴ phase out አድርጌ ያኛውን ትዳር መስርቼ ከዛ ደግሞ ድፍን 2 ዓመት አላየኋቸውም። ከዛ እንደገና በይቅርታ ከእነሱ ጋር የተገናኘሁበት ቀን በቃ ለእኔ የእፎይታ ቀን፣ በቃ የደስታ ማለት የደስታ ጥግ ቀን ነበረ። ያው ከዛ ልጄን ሳገኝ የነበሩት ያው እያለ እያለ ደስታዎቼ ከእነሱ በኋላ መጡ በኋላ እያለ በጣም ብዙ ናቸው። ያዘንኩበት ቀን ያው እነዛ አመታቶች ያወሯቸው አመታቶች እንዳሉ ናቸው። በሀዘን ራሱ የሚገለጹ አይደሉም። ግን በጣም ልብሽ የተሰበረበት ቀን ከተባልኩኝ በጣም ማለት እንደዚህ መሬት ተሰንጥቆ ቢውጠኝ የሚባለው real ታሪክ የገጠመኝ ጊዜ ሁለት ጊዜ ማስታውሰው እነዛ 2 ዓመት ቤተሰቦችን ባላየሁበት ጊዜ ሁለት ጊዜ መንገድ ላይ ሁለት ጊዜ አጋጣሚ ሆኖ በተቃራኒ መንገድ ላይ ማሚን አየኋት። አላየችኝም እሷ፣ እኔ እሷን አየኋት። ከዛ ከተለያየን ከአመት በኋላ ማለት ነው። ከርቀት ነው ያየኋት። ያን ቀን አረሳው። በጣም ማለት እናት ነች ምናምን ያው ከርቀት ስታይ ነበር situation ከባድ ነበር። ከዛ ደግሞ በሌላ ጊዜ እንደዚሁ በሆነ ጊዜ ርቀት dad ን አየሁት ማለት ነው መንገድ ላይ እሱ ነው። በቃ የዛ ቀን የእውነት ልጅ መኖሬን ራሱ በቃ ማለት አብሮኝ የነበረ አጠገቤ የነበረ ሰው በጣም feel አድርጎታል የነበረው situation እና አለመኖሩን የመረጥኩበት ቀን ነው። በቃ ማቀፍ እነሱ ጋር መሆን ምናምን ፈልጌ ግን ያልቻልኩበት በርቀት በአይን አይቼ ብቻ የከበደኝ በቃ መሸከም የከበደኝ ቀናቶች የምለው እነዛን ቀን ነው። በጣም ካወራው ስሜታዊ ስለምሆን ከዚህ አላልፍም። ግን እነዛ ሁለት ቀናቶች ለእኔ በጣም ከባድ ጊዜያቶች ነበሩ።
እናመሰግናለን ቤትዬ። ነገር ግን አንድ ጥያቄ ሁለት ሶስት አራት ጊዜ ስለተጠየቀ ያንን በደንብ ጠቅላላ አድርገሽ እንድትመልሽልን እንፈልጋለን። አንቺ በጣም ጠንካራ ሴት ነሽ። ማለት አንቺ ካሳለፍሽው እኛ በጥቂቱ የሚገባን ነገር እንዳለ ሆኖ ያሳለፍሽውን ነገር detail የምታውቂው አንቺ ነሽ እና ለእኔ እጅግ በጣም ጠንካራ ነሽ። ምክንያቱም አሁን ያንቺን ያሳለፍሽውን ነገር ምናምን እኔ ህይወት ውስጥ አምጥቼ እንትን ስለው እውነት እንደ ቤቲ እንትን ማለት እችላለሁ ወይ ብዬ ሳስብ እኔ እንጃ በቃ የሚያውቀው ያሳለፈው ነው። እና ያንን ሲጀመር የሰውን ችግር አምጥቼ ወደ ራሴ ራሱ ጀጅ ለማድረግ በጣም ነው የሚከብደኝ። እና እጅግ በጣም ጠንካራ ሴት ነሽ። አብዛኛው ሴት ሊደርስበት የሚችል ነገር ወይ ደግሞ የደረሰበት ነገር ነው የደረሰብሽ እና ህይወት ይቀጥላል። ማለት አንቺ ንጹህ ሴት ነሽ። ንጹህነትሽን ደግሞ ከቤተሰብሽ በላይ የሚያረጋግጥልሽ ሌላ አካል ሊኖር አይችልም። ከአንቺም በላይ ከልጅሽም በላይ ደግሞ ሊያረጋግጥልሽ የሚችል ሌላ አካል የለም እና already አንቺ ከአንቺ ጋር የነበረው አካል ሌላ ህይወት እንደጀመረ ሁሉ አንቺ ራስሽን አሳምነሽ ሌላ ህይወት እንድትጀምሪልን የሁላችንም የቤተሰብ አባላቶችሽ ጉጉት ነው እና በጣም ነው የምንፈልገው። እና የምትፈሪያቸው የምትሰጊያቸው ነገሮች እንዳሉ እናውቃለን። ነገር ግን እነዛን ሁሉ ለእግዚአብሔር ትተሽ ህይወት ካለ አንቺ የምትፈልጊው አይነት ሰው በህይወትሽ ካለ እንድትጀምሪ ስለምንፈልግ በ2017 ይሄንን አቅደሻል ወይ በደንብ እንድታስረጂን እንፈልጋለን።
እንደ አዎ የእናንተ ጥያቄ መቼ ነው የምታገቢ፣ መቼ ነው ያው step ኡን ነው የጠየቃችሁ። የአጋፔ ጥያቄ ደግሞ መቼ ነው የምትወልጁ፣ መቼ ነው እህት የሚኖረኝ፣ መቼ ነው ወንድም የሚኖረኝ ነው። ያው እሱ step ኡን ስለማያውቅ ነው ልጅ ስለሆነ በጣም wish እንደሚያደርጉ family ዎቼ እናንተ በጣም አውቃለሁ። በጣም ምክንያቱም ከግማሽ በላይ ሁሉም ሰው ጥያቄ ውስጥ አንዳንድ መቼ ነው የምታገቢ የሚል ጥያቄ ያለ ሰው እውነት ለመናገር officially አሁን ጓደኛ የለኝም፣ የፍቅር ጓደኛ የለኝም። ግን አስባለሁ እግዚአብሔር መልካም የሆነን ሰው ወደ ህይወቴ እንዲያመጣ። እውነት ለመናገር በጸሎት ላይ ነኝ ያለሁት። እዛ ደግሞ መጽሐፍ እኔም በጣም ጎበዝ ነኝ፣ በጣም ጎበዝ ማሚን ያው ታውቂያታለሽ። ማሚ ትዳሯ ላይ ያላትን ነገር ታውቂያለሽ። በቃ እኔ ደግሞ የእሷ ውጤት ነኝ። ትናንት የነበረው ህይወቴ ላይ በጣም ጎበዝ ነኝ። ዛሬም ወደፊትም ለሚኖረኝ ህይወት ላይ እንደዛ ነው። ከመጽሐፍ ቅዱስ ላይ እንዳለችው ሴት ነው መሆን የምፈልገው። ስለዚህ እኔም እግዚአብሔር ያንን አቅም እንዲሰጠኝ እንደገና ደግሞ እግዚአብሔር የታደመበት ህይወት እንዲሰጠኝ እየጸለይኩ ነው። ቤተሰቦቼ በጉጉትና በተስፋ ጠብቁ፣ ተስፋ እንዳትቆርጡ። በቅርቡ በቅርቡ I wish አገባለሁ አገባለሁ። እናንተም ያው የምትፈልጉት አይነት ህይወት እኖራለሁ።
እንጠብቃለን።
አዎ፣ በቅርቡ ከእግዚአብሔር ጋር በቅርቡ። ይሄ ነው መልሴ ሊሆን የሚችለው።
በቅርቡ እኛም በጸሎት እናግዝሻለን። ያው ይህንን አጥብቄ የጠየኩበት ምክንያት ከተጠየቁት ስምንት ጥያቄዎች አራቱ ወይ ደግሞ አምስቱ ይሄ ጥያቄ ስምንት ውስጥ ራሱ ሀሳብ ውስጥ አለና ለዛ ነው የጠየኩሽ።
Almost ስምንት ውስጥ ራሱ ሀሳቡ አለ።
በጣም ነው የምናመሰግነው ጊዜሽን ሰተሽ ፈቃደኛ ሆነሽ ጥያቄዎቻችንን ለመስማት እንትን ስላልሽን እናመሰግናለን። በጣም ነው የምናመሰግነው። ውድ ተከታታዮችን ፕሮግራማችን ይህንን ይመስል ነበር። እናመሰግናለን። በድጋሚ መልካም አዲስ ዓመት።
መልካም አዲስ ዓመት።